እንደምን ውለዋል አቶ ታሪኩ?
እንደምን ቆየሽ?
በቅድሚያ ስለመጡ ሰዓቶትን ሰውተው እጅግ በጣም አመሰግኖታለሁ።
እኔም አመሰግናለሁኝ።
እንግዲህ ህወሓት በኢትዮጵያ ላይ የከፈተው ጦርነትና በቀጠናው የሽብር ተግባራትን ለማስፋፋት እያደረገ ስላለው እንቅስቃሴ እስቲ እንዴት ያውታል?
እንግዲህ ሁላችንም እንደምናውቀው ጦርነቱ ከተጀመረ አሁን 9 ወር በላይ አልፏል። በእነዚህ ጊዜያቶች በጦርነቱ ሁለት አይነት ነበረው ብዬ ነው የማስበው። ከጦርነቱ በፊት የነበሩ የፕሮፓጋንዳና የዝግጅት፣ የጦርነት ቅድመ ዝግጅት አስተላልፎች፣ እንደዚሁም ደግሞ የተለያዩ ለጦርነቱ የሚጠቅሙ መሰለኔዎችን የማደራጀት እንቅስቃሴ ከጦርነቱ በፊት ቀድሞ የነበረ ነው ብዬ ነው የማስበው። በዚህ ረገድ በአንድ ወቅት ሁላችንም በሚዲያ እንዳየነው የአምባሳደር ስዩም ይመስሉኛል ጦርነት በእኛ ላይ የኢትዮጵያ መንግስት የሚከፍት ከሆነ ጦርነቱን ቀጠናዊ እናደርገዋለን በማለት በግልጽ ሁሉ እስከ መናገር የደረሰበትን ሁኔታ እናስታውሳለን። በዚያው መልክ አሁን በሀገራችንና በዙሪያዋ የምናየው፣ እንደዚሁም በሀገሪቷ ውስጥም በተለያዩ ድንበር አካባቢዎች ላይ የሚደረጉ ትንኮሳዎችና ግጭቶች የዚያው ድር የዚህ ኢትዮጵያን በጥፋት ድር ውስጥ ከቶ የማተራመስ ፍላጎት አካል መሆኑን ነው የምናየው። በተለይም ይሄ ቀጠና ለብዙ ጊዜያቶች እርስ በርስ የተሳሰረና የጋራ ታሪክ ያለው ሕዝብ የሚኖርበት ቀጠና ነው። በአንድ አካባቢ የሚኖር የሽብር ቡድን በሌላ አካባቢ ላይ ስጋት ሊሆን የሚችልበት እድል በጣም ከፍተኛ ነው። ይህንን በአልሸባብ ማየት እንችላለን። አልሸባብ መነሻው ጅማሬውንና መነሻውን ወይም potential area ውን ሶማሊያ አድርግ እንጂ በዙሪያው ያለውን አጠቃላይ የሶማሌ ማህበረሰብ ይኖርበታል ተብሎ የሚታሰብበትን አካባቢ በጠቅላላ ለማተራመስ እንቅስቃሴ ሲያደርግ ነው የምናየው። እና አሁን በቅርብ ጊዜ ወዲህ የምናየው በተለይም ከህወሓት ጋር ግንኙነት አለው ተብሎ የሚጠረጠረው የቤንሻንጉል አካባቢ የሚንቀሳቀሰውም የታጣቂ ቡድን በተመሳሳይ መልኩ ሱዳን እየገባ ከሱዳንም ወደ ጉሙዝ እየመጣ የትጥቅ እንደዚሁም ደግሞ የክህሎት ስልጠናዎችን እየወሰደ ተደጋጋሚ ትንኮሳዎችን በማድረግ የጦርነት ግንባር ከሚሰለፈው መከላከያ ተቀንሶ ወደ እነዚህ አካባቢዎች እየሄደ አቅም እንዲዳከም የማድረግ ስራው በጣም ከፍተኛ ነው ማለት ነው። ሌላው በጣም እንደምናውቀው ከዚህ በፊት በነበሩ ጊዜያቶች ሽብርተኞችን እዋጋለሁ የሚልን pretext እንደ መነሻ በመውሰድ ስርዓቱ በመከላከያ አቅሙንና ክህሎቱን ሲያዳብር ነበር ይባላል። ቀደም ሲል የነበረው በህወሓት ሲመራ የነበረው ኢህአዴግ ጊዜ ማለት ነው።
የህወሓት አመራር።
በህወሓት የበላይነት የነበረበት የኢህአዴግ አመራር ብዬ በወስዶ ጥሩ ነው። በዛ ጊዜ አልሸባብ እንዳይሞትም፣ ሙሉ በሙሉ እንዳይጠፋም፣ እንደገና ደግሞ አቅም አግኝቶ መጥቶ እንዳይወርም አድርጎ የመመለስ ዝንባሌዎችን በተደጋጋሚ የምናይበት ጊዜ ነው የነበረው። ስለዚህ ከዛ የሚያገኘውን አቅም ሽብርተኞችን በተለያዩ አካባቢዎች በመፍጠር መልሶ እዚህም አገር ውስጥ ያሉትን የሽብር እንቅስቃሴዎችን በመምራት፣ ለምሳሌ የሆነ የፖለቲካ ኤሊቶችን ማሰር ከተፈለገ ወይም ማስወገድ ከተፈለገ በእነሱ ስም ሽብር ፈጽሞ እነዚያን በአሸባሪነት በመፈረጅ እና የሽብርን የፖለቲካ መጠቀሚያ በማድረግ ጊዜውን ሲያራዝም የነበረበትን ሁኔታ እናያለን። ስለዚህ በአጠቃላይ የምናይበት ጊዜ ከሽብር ጋር በተያያዘ ከጦርነት ባለፈ ሽብር፣ እንግዲህ ሽብርን የምንገልጸው በደህና ገብቶ አለመውጣት፣ በሰላም አለመንቀሳቀስ፣ እንደገናም ደግሞ በሰላም የህዝቦችን ደህንነት ዋስትና የሚወስደው በዋናነት ከፈጣሪ በታች መንግስት ነው። መንግስትን በማዳከም ደግሞ መንግስት የዜጎችን ደህንነት እንዳይጠብቅ ማድረግ በራሱ የሽብር ስራ ነው። ስለዚህ አጠቃላይ ከጦርነቱ ባለፈ ቡድኑ እያደረገ ያለው እንቅስቃሴ የሽብርተኝነት ነው ብሎ ለማለት የሚቻል ይመስለኛል።
አዎ፣ ህወሓት በአሁኑ ሰዓት እንግዲህ እየተገለጸ እንዳለው ከአልሻባብ ጋር ጥምረት በመፍጠር ቀጠናውን በማተራመስ ላይ እንዳለ ይነገራል። ይህንን ለመግታት ምን መሰራት አለበት? መንግስትስ ምን ማድረግ አለበት የሚለውን ቢነግሩ።
በመሰረቱ መንግስት በዋናነት ህዝቡን በማሰለፍ ህብረተሰቡ ውስጥ የሚኖሩ ብዙ ጊዜ እናስተውል እንደሆነ ወደ ሽብርተኝነት ውስጥ የሚገቡት ብዙ ወጣቶች ተስፋ ሲቆርጡ ነው። ስለዚህ በጣም በዋናነት ተስፋ የሚቆርጥ፣ በኢትዮጵያ ተስፋ የሚቆርጥ የማይቆርጥ generation እንዲኖር መንግስት የማሳወቅም plus ደግሞ ስራ እድሎችንም በመፍጠር የህዝቦች ጥያቄም በወቅቱ እየተመለሰ እንዲሄድ በማድረግ በዘላቂነት የሽብርተኞችን እንቅስቃሴ መመከት ይቻላል ማለት ነው። በአሁን ጊዜ ደግሞ እንደ short term plan መሆን ያለበት የደህንነት ተቋማችንን በጣም በማጠናከር በሀገርም ከሀገርም ውጭ ጠንካራ ቀጠናዊ የሆነ የደህንነት መስመሮችን በመፍጠር ቀድመን ከሽብሩ ቀድመን ከምናያቸው ቀጠናዊ ሽብሮች ቀድመን ችግሩን የምንፈታበትን ሁኔታ ማመቻቸትና እንዲሁም ደግሞ የሰለጠነ እና ብቁ የሆነ ወታደር እና ሀገርን የሚጠብቅ ዜጋ በመፍጠር ሁላችንም የራሳችንን ድርሻ መወጣት እንችላለን።
የማህበረሰብ አንቂ የሆኑት አቶ ታሪኩ ለማ እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ እጅግ በጣም አመሰግኖታለሁ።
አመሰግናለሁ።
መልካም ቀን ይሆንልዎት።
እኔም አመሰግናለሁ።